ማሪያ ልብ አንጠልጣይ ታሪክ ክፍል 7። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ሰው ሁሉ የኡመርንና የጆንን ድብድብ በተመስጦ እየተመለከተ ነው። በዚህ መሃል ማሪያ በመካከላቸው ገባችና ልታገላገላቸው ሞከረች። ሰው ሁሉ ድንቅ ችሎታዋን እያስተዋለ ነበር። ይህች ናት የኔ ሴት በውስጡ አለ። ፓ እንዴት ጥሩ ስራ ሰራችሁ በአላህ እያጨበጨበች። ጅል ህፃን ናችሁ እንዴ? ወደ ተሰበሰበው ሰው ፊቷን አዞራ ይሄውላችሁ እኔ ከማንም ጋር ግንኙነት የለኝም፣ ሰማችሁ? ማንም አወራ ብላችሁ አዘባርቁ። ትታቸው ሄደች። ሁለቱም ተከትለዋት ወጡ። ቆይ ማንኝ ብለሽ ነው የምታስቢው? ነገ መጠሽ መላክ አልፈለግሽለት ከባድ ጉዳይ እጄ ላይ አለ። እሺ ሞጊ አለ ኡመር። የራስ ጉዳይ። እየተመናቀረ ከግቢው ወጣ። ማሩ ይቅርታ። ይቅርታው ለእኔ ሳይሆን ሄዳ ሰርጉን ላበላሸበት ወንድም ጠይቀው። እሷም ጥላው ገባች። አሁንም አሲያ መረጋጋት አልቻለችም። አጠገቧ ቁጭ ብላ በሶፍት ከማስካራዋ ላይ ፈሶ ጉንጮቿን ያበላሸውን እንባ እየጠረገችላት፣ ተረጋጊ አሱ ተረጋጊ፣ ሰርጌን እኮ ነው ያበላሹት ሰይጣኖች፣ መቼም ይቅር አላቸው። እነሱን ታያቸው፣ ቢያንስ የወንድሙ ሰርግ እኮ ነው። አያይ በቃ እሱ ጥፋት የለበትም። የዚህ ሁሉ ሴራ ጠንሳሽ ማሪያ ናት። ማሪያ እሷ ደግሞ ምን አደረገች? የኔ ደነዝ፣ ለዚህ እኮ ነው ደነዝ የምልሽ። ስድቡን ታዩና ምክንያትሽ መስማት ፈልጋለሁ። እያባበለቻት ከነበረው አልጋ ላይ ተነስታ ጀርባዋን የሰጠቻት ሐኪም ቤት ሄዳ ነበር አስታወስሽ አይደል? እንዳስታወሰች ለመግለጽ ፊቷን ወዘወዘች። እናማ የገባችበት ምክንያትስ? ታማኗ ማን መቷት? እኔ። ታዲያ በመቶ እኮ እሷ ምን አደረገች? ጭንቅላቷን በእግሮቿ መሃል ቀበረች። ይህች መርዝ እኔንማ እንዲህ አታደርገኝም። በቀስታ ወደ ጆሮዋ ተጠግታ የበቀሏን መንገድ ሰነዘረች። ካሊዶ በጣም ይቅርታ። ለምኑ? ሰርግህን ስላበላሸውብህ። ፈገግ ብሎ አረ በጣም ነው ደስ ያለኝ ወላሂ፣ ዛሬ ገና ጥሩ ስራ ሰራ። ማለት በጣም በግርምት ስሜት ማለትማ ሰርጉን ሳልፈልገው ነበር እየተከናወነ የነበረው። ታውቃለህ፣ የማስመሰል ጋጋታ ይስተዋልበት ነበር። በጣም እየደበረኝ ነበር እየተደገሰ የነበረው። ፈገግ ብሎ እና ውለታ ዋልኩልህ በሚገባ እንጂ። By the way ከማሪያ ጋር የጀመርከው ነገር አለ እንዴ? ጆንስ ጀምሯል? አረ ማንም ሰው አልጀመረም። ጆን እንኳን እሷን እንደማፈቅራት በማሰብ እሷን ወስዶ የበቀል ስሜቱን ሊያሳየኝ ፈልጎ ነው። በእርግጥ አልወዳትም አልጠላትም፣ ግን ካስጀመሩ አይቀር ልጨርስለት፣ ሳይገባለት አይቀርም። ተው እባክህ በስሱ መታ አደረገው። ግን ስትጃጃሉ ማርያን ትጎዷታላችሁ። ማንም የላትም። አንዲት ዘለላ እንባ እንኳን እንዲፈሳት አልፈልግም። ምን ነው አንቺም ገባልሽ እንዴ? ምን አንተ የተመታ እህቴ እኮ ናት። ክላሱን በሩጫቸው እየዞሩት አይ ማሩ፣ እንደ ዛሬ አይነት ውጥንቅጡ የወጣ ሰርግ አይቼ አላውቅም። በሰርጉ ምክንያት የቆሸሹትን ዕቃ አሽታ እየሰጠቻት ቀላል ውጥንቅጡ የወጣ የአንዳንድ ሰው የውስጥ ማንነት የተገለጠለት ሰርግ። የካሊድ እናት ሁኔታን ሲያስታውሱ በአዲስ ሁኔታ እንደ ጅል ጮክ ብለው መሳቅ ጀመሩ። በመሀል ማሪያ ሳቋ ከስም ብሎ አይ እባክሽ እማዬ ናፍቃኛለች፣ ይሄኔ በስራ ብዛት ከስታለች። አይ ለምን እስካሁን ግን አልደውልሽላትም? በያሁኑ ደውይላት። ከዕቃ ማጠቢያው እያስነሳቻት ሰላምታዬን አድርሽልኝ፣ በዛውም ስለተፈጠረው ጉዳይ ንገሪያት። አረ ዝም በይ እንዳይሰሙን። ወደ ቤት ገብታ ለእናቷ ደወለችላት። ከብዙ ጥሪ በኋላ ተነሳ። ሄሎ ሰላም አለይኩም እማ። ዋለይኩም ሰላም ወረህመቱላህ። ማሩ የኔ ውድ አለሽልኝ ማሬ? ስራ ስለበዛብኝ እኮ ነው ቶሎ ያላነሳሁት። ደህና ነሽ አይደል?
ይገባኛል ኡሚዬ፣ ደህና ነኝ። መቼ ነው የምትመለሽው? በጣም ነው የናፈቅሽኝ። ውዴ ኢንሻአላህ ነገ እመጣለሁ። ብዙ ጊዜ ስደውል አታነሽም። በሰላም ነው? አዎ በሰላም ነው እማ። በስራ ተወጥሬ አላየሁትም ነበር። ስሚኝማ እማ። ወየ ልጄ፣ ሰርጉ በምን አይነት ሁኔታ እንደተካሄደ አትጠይቂኝም? ምን ተፈጠረ? በሳቋ ምክንያት እያቋረጠች ኑሪያ የካሊድ እናት እንደ አዲስ ሳቋ ገርሽቶ እንዳታወራ ከለከላት። ምትናገራት እናቷ ሳቋ ተጋብቶባት እየሳቀች እሽ ኑሪያ ምን ሆነች? እነ ካሊድ ሙሽራዋን ይዘው ሲመጡ ያው የሰፈሩ ሰው ታውቂው የለ አዲስ ነገር ለማየት ያለውን ጉጉት እናማ ሙሽሮቹ በምን መንገድ ይውጡ እስከ መኪናቸው በር ጺም ብለው ነበር። ይህንን የተመለከተችው እናትየው የሰዎቹን አናት ካለምንም ርህራሄ በውሃ ቱቦ እያለች መንገድ አበጅተላቸው ነበር። እናቷ በአገላለጿ እየሳቁ እሺ ሰርጉ አሪፍ ነበር ወይ? አሪፍ፣ ኃይለኛ fight ተነስቶ ሰርጉ ተበጣብጧል። ወላሂ በይ ማንና ማን ተደባደቡ? ዑመርና ጓደኛው። አላህ ታዲያ መቼም አሲያ ተናዳ ነው የሚሆነው። ሴቶች ለሰርጋቸው ያላቸው ጉጉት አያምጣው ነው። እሷማ ገብታ እየተነፋረቀችልሽ ነው። አሲያ በሯ ጋር ሆና እየሰማቻት ነበር። ቅድም በንዴት ከ material class ገብታ ያገኘችውን መጋዝ ስለነበር መጋዝ ይዛ ክላሷ ሄዳ ነበር። ካሊድ ማርያን ለማናገር ወደ እነ ማርያ ክፍል ሲሄድ አሲያን በሩ ጋር ያያታል። ቬሎዋ በማስካራና መሰል ሜካፖች ተበላሽቶ ነበር። እጇ ላይ ያለውን ሲመለከት ባለበት ደርቆ ቀረ። አስከትሎም ቀስ ብሎ ጠራት። አሲያ እንደ መደንገጥ ብላ ስትዞር horror ትመስል ነበር። ምንድን ነው ያልሽው? ቀስ ብሎ እየተቀበላት ነይ እስኪ ብሎ ወደ ክፍል ወሰዳት። ፊት ለፊት ከሚተያዩት ወንበር ትይዩ ተቀምጠው ማውራት ጀመሩ። ስሜትሽ ይገባኛል አሲያ፣ በእርግጥ እንደሚያናድድሽም ይገባኛል። ግን ይህንን በማታውቀው ማርያ ላይ የማይሆን ተግባር ለመፈጸም መሞከር ምን የሚሉት ነው? ቆይ እሷ ምን አደረገች? የሁላ ድንፋታዋና ጩኸቷ ዱዳ ያደረጋት ይመስል ዝምታን መረጠች። እየጠየቅኩሽ ነው አሲያ መልሽልኝ። ካሊድ በመጀመሪያ አንተን ከኔ ለማራቅ ሞከረች፣ አልሳካ ሲላት ሰርጌን አበላሸችው። ካሊድ በእሷ ምክንያት እንዳትፈታኝ ፈራሁ። ምን? ይህን ሀሳብ በራስሽ አንቺ ልትፈጥሪ አትችይም፣ አውቅሻለሁ። አሲያ ውስጥሽ ንጹህ ነው። ማነው ይህንን ነገር እንድታስብ ያደረገሽ? አይ ማንም የለም። ከድርጊቱ አንጻር ተረድቻት ነው። መናገር ካልፈለግሽ አላስገድድሽም። ግን ማርያ አሁን ያልሻቸው ነገሮች አንዱንም አታውቂም። አሲያ እሷ እኮ በሰው ላይ አይደለም ይህንን ተልካሻ ነገር ልታደርግ ቀርቶ ሰርጋችን እንዳይበላሽ ብክን ስትል ነበር አለችው። አሲያ ይህንን ጥላቻሽን አስወግጂ። በእሷ የሚመጣን ሰው ከመጉዳት ወደ ኋላ አልልም፣ ኢልሃም ብትሆን እንኳን። ማርያና ፈሪሃ እቃቸውን አጣጥበው ጨርሰው ከኢሻ ሰላት በኋላ ወደ መኝታቸው አመሩ። በስንተኛ ቀኗ ትምህርት ቤት ለመሄድ ሽር ጉድን ይዛለች። የሸሚዟን ቁልፍ እየቆለፈች ዛሬ እንኳን የምደርስ አይመስለኝም። ለምን? ለኢብሮ እንደሚሄድ አልነገርኩትም እኮ በሱ የመኪና ነበር የሚሄደው።
በቃ እንደዛ ከሆነ አብረን እንውጣና ታክሲ አስይዥሽ እኔም ወደ ቤት አንቺም ወደ ትምህርት ቤትሽ። እስኪ እሺ። አብረው ሲወጡ ኡመር ያገኛቸዋል። ሁለቱም በውብ ዩኒፎርማቸው ወደ ትምህርት ቤት ለመሄድ ተዘጋጅተው እየወጡ ስለነበረ ተገለማመጡ። ሰላምታ ቀርቦላቸው ዛሬ ከኔ ጋር ወደ ትምህርት ቤት ለምን አንሄድም? ፈሪሃ ቀደም ብላ ጥሩ ሰው ደስ ይለናል። አንቺ እኛ ትምህርት ቤት ነው እንዴ የምትማሪው? አይ እኔ እንኳን ሌላ ትምህርት ቤት ነው የምማረው። ደስ ያለኝ ጓደኛዬ ከታክሲ ግፊያ ስላዳንክልኝ ነው። በይ አትግደርደሪ ግቢ። ፈገግ እያለ በሩን ከፈተላቸው። ፈሪሃን ወደ ቤቷ ሸኝተዋት እነሱ ወደ ትምህርት ቤታቸው ሄዱ። ያመለጧትን ኖቶች በኡመር ደብተር ላይ እያየች ኖቶችን ከማየት ይልቅ በእጅ ጽሑፉ ስትገረም ቆየች። በመሃል እርማት ስታይ አይ ይሄ ደግሞ መቼ ነው የታረመላችሁ? እስኪ በስፖኪዮ እንደምታየው አመቻችታ እያሳየችው ሐሙስ ነው የታረመልን። ችግር የለውም ያርምልሻል። እሺ። ጽሁፉ ግን ከኔ ባይበልጥም በጣም ያምራል። ኧረ እባክሽ ዶሮ የጫረ የሚመስለውን ጽሁፍሽን ነው ከኔ ጋር የምታወዳድር? ዶሮ። አይ ኡመር፣ ለሞራልህ ብዬ እኮ ነው ያምራል ያልኩ። ቀልድ አይገባህም እንዴ? እየተነቋቆሩ ወደ ትምህርት ቤታቸው ደረሱ። ከመኪናው ልትወርድ ስትል እንዳትወርድ ነገራት። ያልደረስን መስሎት ይሆን? ደርሰናል እኮ። አውቃለሁ። የመኪና በሮች እሱ ጋር ባለመቆጣጠሪያ ስለተዘጉ አልከፈት ሲላት አርፋ ተቀመጠች። እሺ መታወቂያስ? የመኪናው መስታወት ከውጭ ወደ ውስጥ ስለማያሳይ የመኪናውን መስታወት እያወረደ ለዘበኞቹ ማንነቱን ሲያሳያቸው አንገታቸውን ወደ ታችና ወደ ላይ በማንቀሳቀስ ሰላምታቸውን አቀረቡለት። እሱ ግን ኮራ ብሎ የመስታወቱን መኪና መስታወቱን ከዘጋ በኋላ መኪናውን አስገብቶ ግቢ ውስጥ ወዳለው ደህንነቱ ወደ ተጠበቀ parking ወስዶ አስቆመው። ውስጧ ላይ ብዙ ጥያቄ ቢመላለስም ከመጠየቅ ተቆጥባ አንድ ጥያቄ ብቻ ጠየቀችው። ይቻላል እንዴ? አይ ግለኛ ይቻላል። እየተገረመች እሺ። ተማሪው በሙሏ ሲያንሾካሹክ ይሰማታል። ይህች ልጅ ቆይ ከስንቱ ጋር ነው የምትሆነው? ንግግራቸውን ችላ ብላ ወደ class ገባች። ቀጥታ መጀመሪያ ያናገረቻት ኢማንን ነበር።
ሰላም ካለቻት በኋላ ያመለጣትን ልትገለብጥ ደብተሮቿን ተቀብላ መጻፍ ጀመረች። ገና ሳትጀምር እየገለጠች ያለባትን እያየች ኦፍ መቼ ነው የምጨርሰው? አላህ አንተ እርዳኝ እያለች በጣት የማይቆጠር የ note ብዛት እየተሰላቸች አንገቷን ስታቀረቅር አንገቷን ካቀረቀረችበት desk ጭንቅላቷን በስሱ በእስክርቢቶ መታ ሲያደርጋት ካቀረቀረችበት ቀና አለች። ማንነቱን ለማጣራት ዞር ስትል ሰሊም ነበር። ደነገጠች። ያ ሁሉ ጌታዋን ይቅርታ የጠየቀችበትና የተማጸነችበት ጉዳይ በቅጽበት ሲረሳት ይታወቃታል። የምትለው ነገር ጠፋባት። እንዴት መጣህ? ማለት እንደማየው ከሆነ በጣም ብዙ የምትጽፊው ነገር አለብሽ አላት። አዎ አይገርምም? ይህንን ሁሉ ትጽፋላችሁ ብዬ አላሰብኩም ነበር። አላህ አለኝ፣ ቶሎ ለመጨረስ ሞክራለሁ። ቆይ እንግሊዘኛና ባዮሎጂን ስጪ። ለምን? ከቦርሷ ውስጥ እያወጣች እስከ ምሳ ከጨረስኩኝ አቀብልሻለሁ፣ ካልሆነ ያድራል ማለት ነው። አይ ላስቸግር አልፈልግም። ችግር የለውም ጓደኛዬ ታግዘኛለች። ይህች ወደ ኢማን እየጠቆመ ልታግዝሽ ቀርቶ የራሷንም በስርዓቱ በጻፈች። ባይሆን ሌላ የሚያግዝሽ ሰው ካለ ኬሚስትሪ እንዲጽፉልሽ አስደርጊ። ሌላው ቀላል ነው ብዬ አስባለሁ። ምን ማለት እንዳለብኝ አላቅም። በጣም ከልብ ያመሰግናለሁ። ግን
ግን ለምን የመሳሰሉ ቃላቶች አይመቹኝም። በቃ መልካም የጽሁፍ ጊዜ። ከተቀመጠበት የተነሳ
ማሪያ የምሳ ሰዓት ሲደርስ ለሰላት ልትወጣ እቃዋን መሰብሰብ ጀመረች። ጆን ሰሊም እንደሌለ ቢያውቅም በአጋጣሚ እንደሌለ እንደማያውቅ አስመስሎ ለመውጣት የምትዘጋጀዋን ማርያን ጠየቃት።
ሰሊም የለም እንዴ?
አዎ።
ልትወጣ እንደሆነ ገብቶት
የት ልትሄጂ ነው? መስጅድ። መቼ? ለምን ብሎ አልጠየቃት። አንድ 5 ደቂቃ ብቻ መነጋገር አለብን። አሁን እንኳን አልችልም፣ ልሰግድ ነው። ያለው አማራጭ መስጅድ እየሸኛት መናገር ስለሆነ እሽ እንሂድ አላት። ውዱ አለህ ወይስ? አይ የለኝም። እና ምን ልትሰራ ትሄዳለህ? ልነግርሽ ነዋ። አይ ያንተ ሰውዬ መሄድ ካልቀረ ለምን አትሰግድም? ሰላት የለኝም። ሳቋን ማባራት አቃታት። ትከሻውን መታ እያደረገች ኧረ እባክህ አትጃጃል፣ በአላህ ቶሎ ውዱ አድርግና እንሂድ። ለመኮሳተር እየሞከረ ነገርኩሽ እኮ መድገም አይጠበቅብኝም። እሺ በቃ ከዛሬ ጀምሮ ስምህ አስካለች ሆኗል። እሺ። እሱን እንደ ሴት ለማስመሰል እየሞከረች ሄ ተረጋጊ፣ እስካሁን እኮ ጨርሰን ነበር። አስካለች ማታደርጊ ከሆነ ልሂድበት፣ አታስረፍጅብኝ። Serious ለመሆን እየሞከረች የምሬን ነው፣ የማትሰግድ ከሆነ እንዳትከተለኝ። ትንሽ ቆም ብሎ ካሰበ በኋላ ጨዋታውን በአሸናፊነት ለማጠናቀቅ ሊሰግድ ተስማማ።
መቼም ውዱ አደራረግ እንዴት እንደሆነ አልነግርህም ስትለው፣ አረ ሰለምት ያስመሰልሽኝ እኮ።
አረ እባክህ እንደውም እነሱ ካንተ በላይ ያውቃሉ። ምክንያቱም ለሃይማኖቱ አዲስ ስለሆኑ ለማወቅ ጉጉት ያድርባቸዋል። እዚህ ታደርጋለህ ወይስ መስጂድ? መስጂድ አደርጋለሁ። እሺ። መኪና እንዲይዝ ስላልፈለገች አልያዘም ነበር። እሱም walk እያደረጉ መነጋገራቸው ሳይመቸው አልቀረም። እፈልግሻለሁ፣ የማናገርሽ ነገር አለ ምናምን ብለኸኝ ነበር። አዎ። ሊያቅማማው የማይችል ጉዳይ ስለሆነ አውቆ በሌላ አስቀየሰ። ለትላንትናው ድርጊቴ በጣም ይቅርታ አላት። አብሽር፣ ያኔ ቢያናድደኝም አሁን ግን ስላለፈ ይቅርታ አድርጌልሃለሁ። ለሌላ ጊዜ ግን ዋ በቀላሉ ይቅርታ አላድርግልህም። አረ ከዚህ በኋላማ ከጎኔ ከሆንሽ ካላስፈላጊ ድርጊት እቆጠባለሁ። ፈገግ እያለ ነገሩ ያልጣማት ማሪያ ስለ ሌላ ነገር ማውራት ጀመረች። እስካሁን ግን ግዴታ እንደሆነ እያወቅህ እንዴት ልትሰግድ አልቻልክም? ምን መሰለሽ ታሪኩ በጣም ረጅም ነውና የተወሳሰበ ነው። መስጂድ መድረሳቸውን ሲመለከት ልቡ ፍርሃት ፍርሃት አለው። እግሩ አልታዘዝ አለው። በቃ የሆነ ከባድ ስሜት ሲሰማው ይታወቀዋል። መድረሳቸውን ስለተመለከተ ኦ ደርሰናል፣ በቃ ስማ ደግሞ ልታታልለኝ እንዳትሞክር እሺ። አረ ችግር የለውም ሰግዳለሁ፣ አምናሃለሁ። እጇን አውለብልባ ተሰናብታ ወጣች። እንዴት አድርጎ ይቅርታ መጠየቅ እንዳለበት ግራ ገባው። ሰላቱ አፍ አውጥቶ እስካሁን ተጎልተህ ዛሬ ለሴት ስትል መጣህ የሚለው መሰለው። ገብቶ ለውዱ ሸሚዙን ሰበሰበ። አይገርምም፣ የውዱ አደራረጉ ጠፍቶበት ነበር። ግራ ገባው። እንባው ያለ ገደብ መፍሰስ ጀመረ። በድንገት አንዱ መጥቶ ሲያደርግ ተመለከተ። እሱም እንዳይጠፋበት ከኋላው ፈጠን ፈጠን እያለ ማድረግ ጀመረ። ይህንን የተረዳው ሰውዬ ሰለምቴ መስሎት ቀስ እያለ አሳየው። ጆን በሁኔታው ቢያፍርም ሰውየው የሚያሳየውን ነገር ተግብሮ ሲጨርስ የሚባለውን ዚክር አያውቅም። ልጠይቀው አልጠይቀው ሲል ሰውየው ጮክ ብሎ ዚክሩን ማለት ጀመረ። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ጆን እንደ ቅድሙ ከሰውየው ኋላ ኋላ ካለ በኋላ ስንት ረካ እንደሚሰገድ ሳያውቅ ወደ መስጂድ ገባ። ሰውየው አሁንም ተረድቶት እንደ ቅድሙ ረዳው። ቀድማ ወጣ እየጠበቀችው ነበር። ገና ከመውጣቱ እሱ ጋር እየሄደች እንዴት ነበር? ፊቱን ስታየው በጣም ቀልጦ ነበር። ማሻአላህ በቃ አትመልስልኝ ገብቶኛል። ማሪያ ወይ ካላስቸገርኩሽ የአምስት ወቅት ሶላቶችን ስንት ረካ እንደሚሰገድ ትጽፊልኛለሽ? በሚገባ እንጂ እንደገባው ጽፌ እሰጥሃለሁ። አመሰግናለሁ። አረብሽን ስማኝማ። እሺ አሁን ስንት ረካ ነበር የሰገድከው? ሳልነግርሽ ብሎ የተፈጠረውን አንድም ሳይጨምር ነገራት። ማሻአላህ አላህ ይጨምርለት። ከነሱ ነው ያሰገደ። ለሌላም ጊዜ እንደዚህ ነው መስገድ ያለብህ እንዳትረሳ። እሺ ከአሁን በኋላማ መቼም አላቋርጥም። በል በል ብዙ ንግግር ያሳንፋል። ተግባር ላይ ጠንከር በል። አንድ ላይ ወደ ግቢ መግባታቸውን ሲመለከት ጦፈ። ወደ ማሪያ እየሄደ አመጣጡም ስላላማራት ቶሎ ተሰናብታው ቀድማ ወደ ኡመር ሄደች። ኡመርም የት ነበርሽ ሲላት መስጂድ። ምን ልትሰሪ? ማለት አጠያየቁ እያናደዳት የጠየኩሽን ብቻ መልሺ። ልሰግድ ነው። ታዲያ ከዚህ ነፈስ ጋር ነው የምትሰግጂው? አረ መስገድ ስለፈለገ መጥቶ ነው። እንደዛ ከሆነ እኔንም ነገ ስትሄጂ ጥሪ። እሺ አለች እየተገረመች። በየጊዜው እንደ ባሏ የሚቆጣጠራት ነገር ስልችት ብሏታል። Class እንደገባች ሰሊም ቦታዋ ላይ ተቀምጦ እየጠበቃት ነበር። ከእጁ ላይ እየተቀበለች በጣም በብዙ አመሰግናለሁ። አረ ችግር የለውም በቃ አንዳንድ ቦታ ላይነበብሽ ስለሚችል ስልክ እንለዋወጥና ላስረዳሽ። ሳቋ እያመለጣት አይ ችግር የለውም ስለማላነበው ችግር ካለ ጠይቅሃለሁ። እንዳልቸገር አስበሽ ከሆነ ችግር የለውም ሊጠቅምሽ ይችላል። አይ አትቸገር አስፈላጊ አይደለም።
ግን አቋርጠው በቃ ሰውዬ አይገባህም እንዴ? በአንዴ ስትለዋወጥበት ደንገጥ እያለ ምን ሆነሽ ነው? አይ ምንም በቃ ሂድ። እየተመናቀረ ሄደ። ሪሃና ባለመኖሯ ጠቀማት እንጂ የስድብ መዓት አስተናግዳ ነበር። ሰው እንዴት እየተነገረው ድርቅ ይላል? ሆ ጻፍኩላት ብሎ በአንዴ ስልክሽን ገልቱ። እየሰማቻት የነበረችው ፈሪሃ ማን ነው ደግሞ ይሄ ሰሊም ተብዬው ነዋ። ይሄ ለመባል በቃ በፌዝ እየሳቀችባት ወረበል አላየሽውም? ቀላል ሰው አደረገኝ እንዴ ዶማ። ኧረ ተረጋጊ ከባድ ሰው ቲሽ ጅል ነው። ይልቁንስ እሱን እርሺውና ጆንና ኡመር ኃይለኛ የሆነ ፉክክር የሞላበት ጦርነት ውስጥ ገብተዋል። እንዴት ባክሽ፣ ሁለቱም ነገ ሰላት ሊሰግዱ ነው። አይሰግዱም ነበር እንዴ? ማ እነሱ? ቀልደኛ ነሽ ንበል። ሀመር እየጠጡ የሚሰግዱት አብደው ነው። ጆን ግን የሚጠጣ አይመስለኝም። አረ ይጠጣል ባክሽ። ያው አይቼው ምናምን ሳይሆን አለ አይደል friend ስለሆኑ ምናምን መነካካታቸው የማይቀር ነው። ግን እልሃቸው ላሐውለ ወላ ሳይጋደሉ የሚቆሙ አይመስሉም። አያይ ከእነሱ ለመራቅ ሞክሪ። ይኸውልሽ በቀንዳቸው ሊጋጩ እየተገደረደሩ ያሉ ጎሾች መሃል መሆንሽን አትርሺ። መሃላቸው ገባለሁ ምናምን ብለሽ ከሰገጥሽ ደግሞ ሆድ ዕቃሽን የሚዘረግፉልሽ። በእውነታው ስንመጣ ደግሞ ላትጠጊ እንዳትሰበር ይሰጋለሁ። አረ ፍልስፍና ተክነሽበት የለ ጌጃ መስልሻለሁ። በእነሱ ልብ የሚሰበረው ባይሆን እነሱ እንዳይሰበሩ ፍሪ። ኦኦቲ ሙድ መያዝሽ ነው ባንቺ ቤት ምን ያንሰኛል? ጎቶ ጉድ ምን ነው ብታይ ማታ ሳይመቸኝ ቀርቶ ቁርአን ሳልለማመድ መጣሁ። በስሱ እየመታቻት ዛሬ ሚምርሽ መስሎሻል። በዛ ላይ ፈተና መሆኑን አትርሺ። ማርያ አቤት። መጋረጃው አጠገብ ተቀምጣ መቅራት ጀመረች። ብዙ ቦታ ገልጦ ከፈተና በኋላ አሊፍ ላይ ሰጣት። ከሁለት ሰዎች በኋላ ፈሪሃ አቤት። በጣም ፈርታለች። እየተንቀጠቀጠች መጋረጃው ጋር ድጋሚ ተቀመጠች። መጋረጃው ጋር ድጋሚ እንደተቀመጠች ቁርአኑን ከፍቶ ሱረቱል መሪም ሁለተኛው አንቀጽ ላይ ጀመረላት። ድምፄ ከታወቀ ብላ ለማቅጠን እየተጣጣረች ባለችበት ሰዓት ኡስታዝ ነቃ። ቁርአኑን ቀርታ ከጨረሰች በኋላ ቢሮ ተጠሩ። ኡስታዙ እስከሚመጣ በሚል ሰበብ ትንሽ ደቂቃ እንዲቆሙ ተደረገ። እየነገርኩሽ ፈሩ፣ አለቀልኝ። በድር ከሆነ አይምረንም፣ ወረበል ታውቂዋለሽ። ጥርሷን በስቲኪኒ እየነካካች ባክሽ ሐምድኖ ደሞ ለዚህ ጀዝባ አራላህም ፍሪ ኡስታዝ እኮ ነው። በድር ቢሆንስ በቃ ሆነና እንደ ክሪሽ በርሬ ከኋላው ሆነና እስፕሊን አውጥቼ ቂጡን እበሳለት ነበር። ባለፈው ከመጋረጃ ስር እጄን እንዳቃጠለው እኔም ግራ ቂጡን አቃጠለለት ነበር። ከና አክቷ ስለሆነ እያሳየቻት ያለችው በሳቅ ገደለቻት። የቢሮ መስታወት ከውጭ ወደ ውስጥ አያሳይም። ስለዚህ እየታዩ እንደሆነ አላሰቡም ነበር። ፈሪሃ በመሃል ቆየ እኮ እዚሁ ተገትረን ነው የምንውለው። ወደ መስታወቱ ተጠግቼ ልየው እንዴ? አረ ይቅርብሽ፣ አቁሚ ባክሽ፣ ችግር የለውም በድር ከሆነ እንሸመጥጠዋለን። ከዚህ በፊት በመስታወቱ በኩል ጎማ ወርውሮ የመታትን አስታውሳ ዝግንን እያላት ሄዳ በመስታወቱ ላይ እንዲታያት ሁለት እጆቿን ከፊቷ በስተጎን አድርጋ ስትመለከት ያየችውን ማመን አቃታት። ተስፈንጥራ ወደ ኋላ ተዘረጋች። ማርያም ደንገጥ ብላ እያነሳቻት ምንድን ነው ስትላት ይዛት እየሮጠች ወጣች። ምን ሆነሽ ነው? በድር እያየን ነበር እስካሁን ተቀምጦ ወረብን። ወይ ጉድ! መቼም አልመጣም ከዚህ በኋላ እኔም ብሎ ክሪሽ። ቁርአናቸውን በዚህ መልኩ መቀጣታቸው ቢያናድዳትም እናቷን ለማየት ሰበብ ስለሆናት ደስ ተሰኝታለች። ወደ ቤት ስትሄድ ግን አልመጣችም ነበር። ለፈሪሃ እናቷ እንደምትመጣ ስለነገረቻት ወደ ቤቷ ሄዳለች። ብቻዋን ቀረች። ጓሮ ያለው ጠባቡና ጨለማው ክፍል የሚበላት መሰላት። እዛ ብቻዋን መተኛት አጥብቃ ፈራች። ምክንያቱም ምንም ነገር ቢደርስባት ማንም የሚሰማት የለም።
ራሷን እንደምንም እያበረታታች ለመጠንከር ሞከረች። ስራዋን ጨራርሳ ለመተኛት ወደ ክፍሏ ስትሄድ ከኋላዋ በኩል ድምፁን ያልሰማችው ነገር ሲጠራት ይሰማታል። ድምፁ ከሩቅ ነው፣ ሲቀጥል የተቆራረጠ ነበር። ስለዚህ ፈራች። ያ ረቢ ጅን ይሆን እንዴ? አጠገቧ ሆኖ በስሱ ሲነካት ዞራ ሳታረጋግጥ በቦክስ ነረተችው። ማንነቱን ስትመለከት ግን ደርቃ ቀረች። ካሊድ ነው። አዎ ካሊድ። ከወደቀበት የተነሳ መሬቱ የገጨውን ጭንቅላቱን እየያዘ ባለበት ሰዓት ማሪያ ሲነስረው ትመለከታለች። እየነሰረህ ነው? እርዳታ ልትሰጠው ወደ ቤት አስገባችው። ወደ ውስጥ ገብቶ ከማርጀቱ ብዛት ወደ ተጠፈጠፈው ፍራሽ ለመቀመጥ ሲመቻች፣ እሷ ደግሞ ደሙን ለማጽዳት ውሃ ልታመጣ ወደ ጓዳ ገባች። ነስሩን ለማስቆም በጣቶቹ አፍንጫውን እየያዘ ባለበት ሰዓት በርከት ያለ ሶፍት ይዛለት መጣች። በሶፍቱ ነስሩ ጋብ እንዲልለት ካደረገች በኋላ ደሙን ተባብረው አጸዱት። በመሃል ፈገግ እያለ ራሴው አሰልጥኝሽ ጉድ ታድርጊኝ፣ ከአሰልጣኝ የበለጥኩ ማለት ነው። አረ ብዘጋጅማ እንደማታሸንፊኝ አንቺም ታውቂዋለሽ። አረ እባክህ አየነው እኮ ጉልበትህን። ጠላት እኮ ተዘጋጅ ብሎ አይመጣም። ስለዚህ በማንኛውም ሰዓት እንደ ወታደር ንቁ መሆን አለብህ። አይ ካሊዶ በአንድ ምት እንደዚህ ደም በደም። ስሚ ማንም የለም እንዴ? ጭር ብሎ የነበረውን ቤት እየቃኘ አዎ እባክህ ኡሚ ዛሬ የምትመጣ መስሎኝ ፈሩን አባረርኳት። ለነገሩ ከሁሉም በላይ በቂ የሆነ ጌታ አለኝ አልሐምዱሊላህ። ደብዛዛ ሳቅ ፈገግ እያለ ለመተኛት እየተመቻቸ ወንድምሽ እያለም አይደብርሽም። አረ አያስፈልግም። ምነው ደበረሽ እንዴ? ሳይሆን ባለትዳር ነህ፣ ሚስት ትጠብቅሃለች። በዛ ላይ ገና አዲስ ሙሽራ ወይ ሙሽራ። አሁንማ ባገባ በሁለተኛ ቀኑ የፈታ ሙሽራ ልባልልሽ አይደል? ደንገጥ እያለች አታደርገውም ካሊዶ፣ ሳደርገው በቅርቡ ታየዋለሽ። የተፈጠረ ችግር አለ? አንደኛ ነገር ሲጀመር እኔ ማግባት ሳልፈልግ ነው ያገባሁት። በዛ ላይ አንድም ቀን እኔ የምላትን ነገር ታዛኝ አታውቅም። የምላትን ነገር ሁሉ ትታዘዘኝ አይደለም ያልኩት። ምን አለ ቢያንስ አንዳንድ በጣም አስፈላጊ የሆኑትን ነገሮች ተረድታ እሺ ብትል። ሁሉም ነገር በራሷ ለመወሰን ትቸኩላለች። አይ ካለች አይ ነው። ታውቂያለሽ፣ አላህን በጣም ነው የማመሰግነው። ገና በተጋባን በሁለተኛ ቀናችን ባህሪዋን ተረድቻለሁ። ምናልባት ቀኑ ቢዘገይ ኑሮ ልጅ ምናምን የሚባል ነገር መጥቶ ለመፋታት አስቸጋሪ የመሆን እድሉ ሰፊ ነበር። የነገራትን ነገራቶች በጥሞና ካዳመጠች በኋላ ይኸውልህ ካሊዱ፣ አትታዘዘኝም ብለህ አትደምድም። እንደዛ ከሆነ ለማን ብላ ነው ያንን ሁሉ ዕቃ ስታጠብ የነበረው? ስለምትወድህና አንተን ማጣት ስለማትፈልግ ብቻ ክብሯን ዝቅ አድርጋ አጠበች። አንተ ችግር የቱ ጋር ነው? የራስህን ስሜት ብቻ ታዳምጣለህ። ሲጀመር አንድን ነገር መወሰን ያለብህ ለእሷም ላንተ ምቾት ካለው በዛ መልኩ ነው። እንዲህማ ካልሆነ ምኑን ትዳር ተባለ? ደግሞ የእሷንም ምርጫ ክብርላት። ደግሞ ሌላው ስህተትህ፣ ቆይ አንድ ሰው በሁለት ቀን ውስጥ ብቻ እንዴት የአንድን ሰው ማንነት ማወቅ ይቻላል? በእርግጥ መጥፎ ባህሪ የለባትም እያልኩ አይደለም። ማንኛውም ሰው ቢሆን መጥፎና ጥሩ ጎኖች አሉት። ስለዚህ መጥፎ ጎኖቿን በጥሩ ጎኖቿ አቻችለህ ኑር። አንተም እኮ ይሄኔ ለእሷ የሚታያት መጥፎ ጎኖች ሊኖርብህ ይችላሉ። ሆቢ ንቃ። እንደ አሲያ አይነት የምትሳሳለህ ሚስት ብትፈልግ አታገኝም። የመጀመሪያ ወርቅ ነው ሲባል አልሰማህም? ፈገግ አለ። ትንሽ ዝምታ በመሃላቸው ከሰፈነ በኋላ ለምን ነበር ግን ስትጠራኝ የነበረው? ያው እኔማ አንቺና እናትሽ ከዚህ ቤት ወጥተን ሌላ ቤት ለመኖር ነበር ሀሳቤ። ከአሲያ ጋርም የተጣላንበት ምክንያት ያ ነበር። እኛ ጋር እንድትኖሩ ፈልጌ ነበር። በዚህ አውሬ ቤተሰቦቼ መሀል ጥያችሁ መሄድ አልፈለግኩም ነበር።
አረ እንኳንም መጣህ ነገርከኝ። እሺ ብትል ራሱ እኮ እኔ አልመጣም ነበር። እዚህ ትቼ ብሄድ ብዙ ነገሮች ይበላሽብኝ ነበር። በጣም ብዙ ብዙ ነገሮችን አጣ ነበር። መቼም አልሄድም ነበር። ስለዚህ በጣም በቀላል ምክንያት ነው የተጣላችሁት። በል ይቅርታ ጠይቃት። ደግሞ ጉንፋን ሳይጀምርህ አልቀረም። ስትጠራኝ እኮ ድምፅ ተለየብኝ። በሰበቡ ታርቃሃት ቅሽር አስፈላት። እሺ ነገ ጠይቃታለሁ። ዛሬ ግን እዚህ ነው የማድረው።
አረ ካሊዶ ተረዳኝ፣ ብቻዬን መሆን ስለምፈልግ ነው። ከጌታዬ ጋር የማውቀው ብዙ ጉዳይ አለብኝ። ችክ ስትልበት በፈለገችው ሰዓት ብትደውል እንደሚመጣ ነግሯት ሄደ። ባዶ ቤት ብቻዋን ቀረች። ለትዳሩ መፍረስ ምክንያት ላለመሆን ነበር እንጅማ ቢያደር ደስታዋ ነበር።
ወዲያውኑ በሩን እየተንቀጠቀጠች ሄዳ ቆለፈችው። እንደምንም የጭንቁ ሌሊት መንጋቱን በሚያበስሩ የወፎች ጫጫታ አበሰሩት። ቀኗን በዚክር ጀመረች። ሱብሂ አላመለጣትም፣ ግን ሰግዳ የሌለባትን አመል ትንሽ ተኝቼ እነሳለሁ እያለች ፀሐይ ወጣች። ስራዋን በሴኮንዶች ውስጥ አቀለጣጥፋ ወደ ትምህርት ቤት ለመሄድ መዘጋጀት ጀመረች። በፍጥነት ተዘጋጅታ ወደ ኢብሮ ሄደች። እየጠበቃት ነበር። የግቢናውን በር ከፍታ እየገባች አሰላሙ አለይኩም አለችው። ወአለይኩም ሰላም፣ አንቺ እንቅልፋ ከመች ጀምሮ ነው ማርፈድ የጀመርሽው? አፎን ብዙ ስላስጠበቅኩ። ኧረ አብሽሪ። ስለ አንዳንድ ነገር እየተነጋገሩ ወደ ትምህርት ቤት ደረሱ። እንደ ዑመር አልተቀናጣም ነበር። በትምህርት ቤቱ አቅራቢያ ወዳለው parking ወስዶ አቆመው። መታወቂያቸውን ማሳይተው ከገቡ በኋላ ሁለቱም ተሰነባብተው ወደ የክፍላቸው አመሩ። Class ስትገባ ሰሊምና ሪሃና እጅና ጓንት ያህል ተቀራርበው እያወሩ ተቀበሏት። ዛሬ ሪሃና ስላለች ቀና ብሎ አላያትም ነበር። ግን ከገባች ጀምሮ ጆንንም ሆነ ኡመርን አላየቻቸውም ነበር። እንደምንም ተምረው ምሳ ሰዓት ደረሰ። የኡመርና የጆን በጀማዓ ሰላት የመጀመራቸው ሰዓት ከመጡ ብላ አብዛኛውን ጊዜ ከሁለቱም ጋር የምትገናኝበትን ቦታ መጠባበቅ ጀመረች። ክፍል 8 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።